አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 4 በዝች ቀን ቅዱስ አባት የእስክንድርያው ሊቀ ጳጳስ አባ መቃርስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት ከቁጥራቸው ውስጥ ነው። ይህም አባት ከታናሽነቱ ጀምሮ በገድል የተጠመደ ሆነ። የምንኩስናንም ልብስ ሊለብስ ወዶ ወደ አስቄጥስ ገዳም መጣ። በዛም የመጀመሪያው አባት በአባ መቃርስ ቤተ ክርስቲያን ውስጥ መነኮሰ። በምንኩስናም ያለውን ታላቅ ተጋድሎ ተጋደለ። እርሱም ሁልጊዜ መጻሕፍትን የሚያነብና ትርጓሜያቸውንም የሚያስረዳ ሆኗልና በትሩፋት ሥራ ከፍ ከፍ ባለ ጊዜ ቅድስና ተሾመ። ከእርሱ በፊት የነበረ ሊቀ ጳጳስ አባ ሚካኤልም ባረፈ ጊዜ ኤጲስቆጶሳቱ ወደ አስቄጥስ ገዳም ሂደው ከእርሳቸውም ጋር ሃይማኖታቸውን የቀና ብዙዎቹ አዋቂዎች ካህናት ነበሩ። በአስቄጥስም ገዳም ከሚኖሩ ከታላላቅ መነኮሳትም ጋር ስብሰባ አድርገው ለዚች ለከበረ ሹመት ስለሚገባው ሰው እየመረመሩ ብዙ ቀናትን ተቀመጡ። ከዚህም በኋላ የተሻለና ለዚች ለከበረ ሹመት የሚገባ ይህ አባ መቃርስን አግኝተው ሊቀ ጵጵስና ሊሾሙት ሁሉም በአንድ ምክር ተስማሙ። ስለ ትሩፋትና ስለ ተጋድሎም በአስቄጥስ ገዳም የሚኖሩ ብዙ መነኮሳት ምስክሮች ሆነዋልና ይዘውትም ሊሄዱ ያለ ፈቃዱ ይዘው አሰሩት። እርሱ ግን እንዲህ እያለ ይጮህ ነበር፣ እኔ ለዚች ለከበረ ሹመት የማልገባ ነኝ፣ እናቴ ሁለት ባሎችን አግብታ ስለነበር። ይህንንም ያለው እንዲተውት እንጂ እናቱ ግን በአንድ ባል ብቻ የኖረች ሌላ የማታውቅ ንጽሕት እንደሆነች ስለ እርሷ ብዙዎቹ ምስክሮች ሆነዋልና። ለዚህም እርሱ የተናገረውን ምክንያት አልተቀበሉትም። ከዚህ በኋላ ወደ እስክንድሪያ ወስደው ሊቀ ጵጵስና ሾሙት። ከዚያም ወደ ምስር አውጥተው በማልቃ በሚገባው አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን ውስጥ የሹመት ደብዳቤ በዮናንና በቅብጥ በአረብ ቋንቋ ተነበበች። ከዚህም በኋላ በሹመቱ ወራት በጎ ሥርዓት ትሩፋትን ተጋድሎውን አብዝቶ የሚሠራ ሆነ። ሁልጊዜም ለሕዝቡ እግዚአብሔርን እንዲፈሩ ያስተምራቸዋል። ስለ ነፍሳቸውም ድህነትን ይገሥጻቸው ነበር። በሹመቱ ወራትም ከራሱ ከሚገባው ከግብሩ ለቤተ ክርስቲያን ይሰጣል፣ ለድሆችና ለችግረኞቹም ይመጸውታል እንጂ ከቤተ ክርስቲያን ገንዘብ ምንም ምን አልወሰደም። በሹመቱም 27 ዓመት ኖረ። እግዚአብሔርን አገልግሎ ደስ አሰኝቶ በሰላም በፍቅር ሳለ አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚች በአባታችን ጸሎት ይማረን ለዘላለሙ አሜን። ሰላም ለመቃርዮስ በእስክንድርያ ዘተአምነ መሬተ ክርስቶስ ይርአዩ መሲሐውያነ ለእለ ኀረይዎ ሕዝብ ዘይሰመዩ ኄራነ ጸሊኦ ሢመተ ዘውእቱ ኢኮነ ወልደ ዳግሚት ብእሴ ይብሎሙ አነ። ዳግመኛም በዚች ቀን ለነነዌ ልጆች ለኢያሱ መታሰቢያው ነው። ደግሞም በአንጾኪያ በሰማዕትነት የሞቱ 200 ሰዎች መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 5 በዚች ቀን የከበረች ሶፊያ ከሁለት ልጆቿ አክሶስና በርናባ ከሚባሉ ጋር በሰማዕትነት ሞተች። ይህችም ቅድስት አስቀድማ አረማዊት ነበረች። ወላጆቿም ጣዖታትን የሚያመልኩ ናቸው። እርሷም በልቧ አስተዋለች፣ መረመረች፣ የወላጆቿን ሃይማኖት ከንቱ እንደሆነ ተረዳች። ከዚህ በኋላ ወደ መኑፌ ኤጲስቆጶስ ሂዳ ክብር ይግባውና በክርስቶስ ታመነች። እንዲህም አለችው፦ በሕያው አምላክ አምኛለሁና አጥምቀኝ። እርሱም ሃይማኖትን የቤተ ክርስቲያንን ሕግ አስተማራት። ከዛም በኋላ ከልጆቿ ጋር በአብ በወልድ በመንፈስ ቅዱስ ስም አጠመቃት። ከዚህም በኋላ የሀገር ሰዎች ለአማልክት መስገድን ትታ ክርስቲያን እንደሆነች በገዢው በከላዲያኖስ ዘንድ ወነጀላት። ገዢውም ወደ እርሱ አስቀርቦ መረመራት። እርሷም ክብር ይግባውና በክርስቶስ አመነች እንጂ አልካደችም። ከልጆቿም ጋር ብዙ ስቃይን አሰቃያት። በስቃይም ውስጥ ሳሉ ልጆቿን ታስታግሳቸውና ታጽናናቸው ነበር። እንዲህም ትላቸው ነበር፦ ልጆቼ ጠንክሩ፣ ጨክኑ። እኔ የአንጌቤኗን እመቤት ሶፊያን እመስላታለሁ። እናንተም ኤጲስቆጶስ፣ አላጲስ፣ አጋጲስ የተባሉ ልጆቿን ምሰሉ። እነርሱም እንዲህ ብለው መለሱላት፦ እናት ሆይ፣ እኛ ፍለጋሽን እንከተላለን፣ ስለ እኛ አትፍሪ። ይህንንም በሚባባሉበት ጊዜ ከእናታቸው ጋር ተሳሳሙ። ገዢውም ሲሳሳሙ አይቶ ደናግል ልጆቿ እንዲፈሩ እናታቸውን በጅራፍ ይገርፏት ዘንድ አዘዘ። ያን ጊዜም የእግዚአብሔር መልአክ ከሰማይ ወርዶ እናታቸውን ከግርፋት ሲሰውራት አዩ። ዝንጎዎችም ሊገርፏት ባራቆቷት ጊዜ በዛን ሰዓት እንዲህ በማለት ትጮህ ነበር፦ ዓለሙን ሁሉ በፈጠረ በእውነተኛው አምላክ በእግዚአብሔር የማምን ክርስቲያን ነኝ። ያን ጊዜም ገዢው ምላሷን ከስሩ እንዲቆረጥ አዘዘ። እርሷ ግን መጮኋን መናገሯን አላቋረጠችም። ክብር ለክርስቶስ ይሁን። ከዚህ በኋላ ገዢው ወደ እስር ቤት እንዲወስዷት አዘዘ። ትሸነግላትም ዘንድ ሚስቱን ወደ እርሷ ላከ። እርሷ ግን ምንም አልመለሰችላትም። ራሷንም በሰይፍ ይቆርጡ ዘንድ አዘዘ። የድል አክሊልንም ተቀበለች። አንዲት ሴትም መጥታ ሥጋዋን በጭልታ ወሰደች። ወደ ቤቷም አስገብታ በፊቷ መብራትን አኖረች። ከዚህ በኋላ ልጆቿን ጠርቶ እሺ ይሉት ዘንድ አስፈራራቸው። እምቢ ባሉትም ጊዜ እያከታተለ ራሳቸውን አስቆረጠ። ምስክርነታቸውን ተጋድሏቸውን ፈጸሙ። ከመቃብራቸውም በሽታውንና ደዌውን ሁሉ የሚፈውስ ብዙ የሆነ ድንቅ ታምራት ተገለጠ። ደጉ ንጉሥ ቁስጥንጢኖስም ዜናቸውን በሰማ ጊዜ የቅዱሳት ሰማዕታትን ሥጋቸውን ወደ ቁስጥንጥንያ አፍልሶ ወሰደ። የሶፊያና የልጆቿን ዜና ከመስማቱም በፊት ታላቅና ሰፊ የሆነ ቤት እንዲሰሩ በላይዋም ይህች ቤት የንጉሥ ቆስጠንጢኖስ ናት ብሎ ጽሑፍ እንዲቀረጽባት አዘዘ። እነርሱም ንጉሥ እንዳዘዘው ወደ ማታ ሲሆን ይጽፋሉ። የእግዚአብሔር መልአክም ወርዶ ያንን ደምስሶ ይህች ቤት የሶፊያ ናት ብሎ ይጽፋል። የሕንፃውን ባለሙያዎች የሚያደርጉትን አጡ፣ መጻፋቸውንም ተዉ። በአንዲት ቀንም የንጉሥ ልጅ ብቻውን ሲጫወት መልአክ ተገለጸለትና የዚች ቤት ስሟ ማን ነው አለው። ሕፃኑም አላወቅኩም አለው። መልአኩም ሁለተኛ እንዲህ አለው፣ አባትህን የሶፊያ ቤት ብለህ ሰይማት ብለህ ንገረው። ሕፃኑም ተመልሼ እስክመጣ ትጠብቀኛለህን? አለው። መልአኩም አዎ እጠብቅሃለሁ አለው። አባቱም ይህንን ሰምቶ መልአክ እንደሆነ አወቀ። ሕፃኑንም በመጠበቅ ምክንያት ያ መልአክ ከዛ ቦታ እንዳይሄድ ብሎ ንጉሥ ልጁን ገደለው። መልአኩም ሕፃኑ እየጠበቀ እስከ ዛሬ ድረስ አለ። የዛች ቤተ ክርስቲያንም ርዝመቷ 709 ክንድ ሆነ። አግድማቷም 370 ክንድ፣ ምሰሶቿም 400፣ ጠረጴዛዎቿም ስምንት፣ የሚያበሩ ዕንቆቿ አራት ናቸው። ካጎበሩ በላይ የተቀረጹ ኪሩቤልም በሁለት ክንፎቻቸው የእግዚአብሔርን ሕግ የተጻፈበትን ታቦት ይጋርዳሉ። ሥጋቸውም በውስጡ ያለበትን የቅድስት ሶፊያ የልጆቿን ሳጥን በታላቅ ምስጋናና ክብር ወደዛች አስገብተው አኖሩ። በድናቸውን የሰበሰበች ያችንም ሴት ከእርሳቸው ጋር ቀበሯት። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን ቅዱስ ማማስ በሰማዕትነት ሞተ። የአባቱ ስም ቴዎዶሲዮስ የእናቱ ስም ታውፍና ነው። እነርሱም ክርስቲያኖች ናቸው። በንጉሡ ኡልያኖስ ዘመንም ስለ ሃይማኖታቸው ይዘው አሰሯቸው። በእስር ቤትም ሳሉ አረፉ። አንዲት ክርስቲያናዊት ሴት መጥታ ይህንን ሕፃን ወስዳ እንደ ልጇ አድርጋ አሳደገችው። ስሙንም ማማስ ብላ ሰየመችው። ትርጓሜውም የሙት ልጅ ማለት ነው፣ አባትና እናት የለውምና። 18 ዓመት በሆነው ጊዜ ወደ ከሃዲው ገዥ ሂዶ ክርስቲያን ነው ብለው ወነጀሉት። ይዘውም በበትሮች ደበደቡት። በአንገቱም የሚከብድ ሸክም ታላቅ የአረር ድንጋይ አንጠልጥለው ከባሕር ውስጥ ጣሉት። ክብር ይግባውና በእግዚአብሔር ኃይል ከባሕር ስጥመት ዳነ። ወጥቶም በዋሻ ውስጥ ተሰውሮ ከጎሽ ወተትን እየተመገበ ተቀመጠ። ከዚህም በኋላ ሁለተኛ ያዙት፣ ወስደውም ከሚነድ እሳት ውስጥ ጨመሩት። ክብር ይግባውና ጌታችን ኢየሱስ ክርስቶስም አዳነው። ዳግመኛም ተነጣጥቀው እንዲበሉት አንበሶች በላዩ ሰደደ። በእግዚአብሔርም ኃይል በአንበሶች ላይ ተቀመጠ። ከዚህ በኋላ ብዙ አሰቃዩት። ሕዋሳቶቹ እስቲለያዩና የሆዱ ዕቃ እስቲፈስ ጎተቱት። ተጋድሎውንና ምስክርነቱን በዚህ ፈጽሞ የሰማዕትነትን አክሊል በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ ዘይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን ወለዘሰምዐ ቃሎ በእዝነ መንፈስ በእዝነ ልቦና አምኖ የሰማውን በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።